ሰላም ውድ የአርጂና ቴመን ተከታታዮች፣ እንደምን ከረማችሁልን? እንደምን ቆያችሁ? አዲስ ዓመት እንዴት ነበረ? ሳምንቱስ እንዴት አለፈላችሁ? ዛሬ ከእናንተ ጋር ቆይታ ልናደርግ በተለመደው መልኩ ወደ እናንተ መተናል ማለት ነው። አርጂና ቴመንትን subscribe፣ like እያደረጋችሁ ከኛ ጋር ቆይታ እንድታደርጉ ከወዲሁ ግብዣችንን እናቀርባለን። በዛሬው ጉዳያችን በትላንትናው ዕለት የተደረገውን የእንግሊዝ ፕሪምየር ሊግ አራተኛ ስምንት የማንቹሪያን ደርቢ ወይም ደግሞ ማንቸስተር ዩናይትድን ከማንቸስተር ሲቲ ያገናኘውን የደርቢ ጨዋታ የምናነሳበት መርሃ ግብር ነው የሚሆነው። በዛሬው የሩበን አሞሪሞ ማንቸስተር ዩናይትድ በፕሪሚየር ሊጉ ካደረገው 31 ጨዋታዎች ስምንቱን ብቻ ነው ማሸነፍ የቻለው። The worst ወይም ደግሞ በጣም አስከፊ የሚባሉ ውጤቶችን እያስመዘገበ እየቀጠለ ነው የሚገኘው እና ብዙ ሪከርዶችንም እያሻሻለ እየሄደ ነው እየመጣ ያለው። ምክንያቱ ደግሞ በአስከፊነቱ ረገድ ያሉ ሪከርዶችን እያሸነፈ እያሻሻለ እየመጣ ነው ያለው። በተለይ በትላንትናው ስካይ ስፖርት ቆይታ ማድረግ ችሎ ነበር ከጨዋታው በኋላ እና ጋሪ ኔቪል፣ ከዚህ በፊት በማንቸስተር ዩናይትድ ተጫዋችነቱ የምናውቀው ጋሪ ኔቪል፣ ተከላካዩ ማለት ነው። በትላንትናውም ጨዋታ እንደዚሁ አስተያየት ሲሰጥ ነበረ። እሱ ሲያነሳ የነበረው ሀሳብ ምንድን ነው? ከዚህ በፊት አዝን ነበር፣ በጣም ከዚህ በፊት በጣም በጣም ይሰማኝ ነበር። ነገር ግን አሁን I don't feel anything ወይም ደግሞ ምንም ነገር አይሰማኝም እያለ ነበር ከጨዋታው በኋላ ሀሳብ ሲሰጥ የነበረው። ይህንንም ያነሳንበት ምክንያት የማንቸስተር ደጋፊዎች እንደዚህ አይነት ስሜት ሊሰማቸው ይችላል፣ ወይም ደግሞ በዚህ አይነት አስከፊ ጊዜ ላይ እንደዚህ አይነት ስሜት ሊሰማቸው ይችላል፣ ወይም ደግሞ የማንቸስተር ዩናይትድ ደጋፊን reflection በደንብ አድርጎ ያሳየ ወይም ደግሞ በደንብ ያጎላ አስተያየት ነው ብዬ ስላሰብኩኝ ነው። አሁን በዚህ ሰዓት ምንም አይነት ስሜት አይሰማኝም ብሎ ነበረ እሱ ራሱ ሲያወራ የነበረው እና በዚህ ሰዓት ምንም ስሜት እየተሰማኝ አይደለም። ይሄ ደግሞ ከዛኛው የባሰ ነው ወይም ደግሞ በጣም ከዛ የሚብስ አይነት ቦታ ላይ እንዳለን የሚያስመለክት ነው። ከዛ ይብሳል። እንደ አንድ ደጋፊነቴ ልክ እንደዚህ አይነት ነገር ሲፈጠር ወይም ደግሞ በማንቸስተር ደርቢ በዚህ ልክ ሲሆን performance ም እንዲሁ ደግሞ ውጤትም፣ ከጨዋታው በኋላ ያለው ውጤትም በዚህ ልክ ሲሆን እንደዚህ አይደለም መሰማት የነበረበት ብሎ ነበረ እሱ ራሱ ሲያነሳ የነበረው። ሮይ ኪንም ተመሳሳይ አይነት ሀሳብ ነበረ ሲያነሳ የነበረው። ያው የቀድሞ የማንቸስተር ዩናይትድ ተጫዋቾች ስለሆኑ እንደዚህ አይነት ሀሳባቸውን እንዲገልጹ፣ እንደዚህ አይነት ሀሳባቸውን እንዲሰጡ ይጠበቃል። አዎ፣ የማንቀበላቸው ብዙ በ footballing ላይ የሚሰጧቸው አስተያየቶች እንዳሉ ሆኖ ማለት ነው። እንደ pundit የሚያወሩት ነገር ሙሉ በሙሉ intake ይደረጋል ማለት ሳይሆን ያላቸውን የስሜት አገላለጽ የደጋፊውን የተጋራ ስሜት አገላለጽ ስለሆነ ነው እያነሳን ያለ ነው ማለት ነው። እና ሮይ ኪንም ደርቢ ነው እኮ፣ ቢያንስ እኮ ይሄ እኮ ደርቢ ነው። ይሄ የማንቸስተር ዩናይትድ እና የማንቸስተር ሲቲ ጨዋታ ነው። ኢቲሃድ ላይ የሚደረግ ደርቢ ነው። ለምንድነው አንድ tackle ያላየነው? አንድ ላይ ቢጫ ካርድ ለምንድን ነው ያላየነው? ለምንድን ነው በዚህ ልክ ስሜታዊ ያልሆነው? ለምንድን ነው ያልተዋደቁት ተጫዋቾች? ለምንድን ነው ያላቸውን በሙሉ ያልሰጡት? እየዘነበ ነበረ። ይሄ ሜዳው ራሱ ያዳልጥ ነበረ፣ ሳሩ ራሱ። ለምንድን ነው ሸርተቴ ለመውረድ ብቁ ያልሆኑት ብሎ ሮይ ኪን ራሱ እንደዚሁ ተጫዋቾችን ሲያብጠለጥለ ነበር፣ ሲያነሳ ነበር። እና ሆዜ ሞሪኖም እንደዚህ አይነት አስተያየቶችን እየሰጠ ነበረ። ስለ tactical፣ ስለ principle ኦች እያነሳ ከነሱ ጋር ቆይታን ሲያደርግ ነበር። ያው ጋሪ ኔቪል ቫሌንሺያን ይዞ ማሰልጠን እንደቻለ ሁላችንም እናውቃለን። ሆዜ ሞሪኖ ያው በቅርቡ ነው ከፌነርባቼ ጋር መለያየት የቻለው። ከተለያዩ ስራዎች ጋር ስሙ ሲነሳ ነበር። ነገር ግን አሁን ያው እየተነተነ ነው የሚገኘው እና ከዚህ ጋር ተያይዞ በትላንትናው ጨዋታ ብዙ ሀሳቦች ሲነሱ ነበረ። ከሩበን አሞሪም ጋር ተያይዞ፣ ከብሩኖ ፈርናንዴስ ጋር ተያይዞ ብዙ ሀሳቦች ሲነሱ ነበር። ወደ ጨዋታው ስንገባ ያው ሩበን አሞሪም በ3-4-2-1 አሰላለፍ እንደሚጫወት ይታወቃል። ወይም ደግሞ በሶስት ተከላካይ ይጀምራል። አራት midfield ኦች አሉ። ከፊት ለፊት ሁለት attacking midfield፣ ከዛ በኋላ አጥቂ ማለት ነው እና እንደዛ አድርጎ ጨዋታው እንደሚጀምር ይታወቃል። ያው በሶስት ተከላካዮች የሚጫወቱ ቡድኖች አብዛኛውን ጊዜ እንደዚህ አይነት አስተላለፍ አላቸው። አንቶኒዮ ኮንቴ ነው ከዚህ ትንሽ ወጣ ያለው፣ ወይ ደግሞ ሲሞኔ ኢንዛጊ የኢንተር ሚላኑ አሰልጣኝ ነው ከዚህ ትንሽ ፈቀቅ ያለ አስተላለፍ ያለው። በተለይ ሁለቱ አሰልጣኞች 3-5-2ን አማራጫቸው ያደርጋሉ ከ3-4-3 ይልቅ ማለት ነው። 3-5-2ን አማራጫቸው ያደርጋሉ ወይ ደግሞ ከፊት ለፊት ላይ ሁለት አጥቂዎችን ያሰልፋሉ። አንቶኒዮ ኮንቴ ብዙ ጊዜ ኢንተር ቤት እያለ ሉካኩና ላውታሮ ማርቲኔዝን አንድ ላይ ያሰልፋል። ቼልሲ እያለ ዲያጎ ኮስታን እንዲሁ ከሀዛርድ ጋር ያጣምራል። እንደዚህ በሁለት አጥቂዎች ነው የሚጠቀመው ማለት ነው። ብዙ ጊዜ አንቶኒዮ ኮንቴ እንዲሁም ሞራታን እንደዚሁ ያጣምራል እና በሁለት የፊት ለፊት አጥቂዎች የሚጠቀሙ ናቸው። ሲሞኔ ኢንዛጊም እንደዚሁ ከዚህ ቀደም እንደሚጠቀሙ ከፊት ለፊት በሁለት አጥቂዎች ነው የሚጠቀመው። በባለፈው ዓመት ማርከስ ቱራምና ላውታሮ ማርቲኔዝን ከፊት ለፊት እያጣመረ ለብዙ ጊዜ ይጠቀማል እና የሩበን አሞሪሞ ግን ከፊት ለፊት የሚጠቀመው በሶስት አጥቂዎች ነው። ከኋላው አራት midfield አለ። ከዛ በኋላ ሶስት ተከላካዮች አሉ ማለት ነው። ይህንን አስተላለፍ ነው ብዙ ጊዜ የሚጠቀመው። ከጨዋታው በኋላም በሰጠው ጋዜጣዊ መግለጫ ላይ "It's not the system፣ እኔ በምንም ምክንያት system ኡን አልቀይርም፣ I'll not change it፣ I won't change it" ብሎ ነበር ሀሳቡን መስጠት የቻለው። System ኡ እንዲቀየር የምትፈልጉ ከሆነ change the man ነበረ ብሎ መናገር የቻለው እና ሰውየውን መቀየር አለባችሁ ሲል ነበር ከጨዋታው በኋላ በሰጠው አስተያየት ማለት ሩበን አሞሪም ማለት ነው። እና በዚህ ልክ የተጋጋለ አይነት ጨዋታ ነበር፣ የተጋጋለ አይነት ውጤት ነበረ ከጨዋታው ይልቅ የነበረው ውጤት ማለት ነው። እና በትላንትናው ጨዋታ ማንቸስተር ዩናይትድ ቀደም ሲል ስገልጽላችሁ በነበረው አስተላለፍ ነበር approach ሲያደርግ የነበረው። ማንቸስተር ሲቲ በተለመደው 4-3-3 ነበረ ወደ ሜዳ መግባት የቻለው። ከማንቸስተር ሲቲ በኩል አዲስ ነገር ብዙም አልተመለከትንም። ነገር ግን አብዱልቃድር ኩሳኖቭ በቀኝ መስመር ተመላላሽነት ከማቴዎስ ኑኔዝ በፊት አስጀምሮታል። በክረምቱ የመጨረሻ ቀን ፈራሚ የሆነውን ጃንሉጂ ዶናሩማን እንደዚሁ በግብ ጠባቂነት አስጀምረውታል። ሩበን ዲያዝ እና ዮስኮ ግቫርዲዮል የ center back ጥምረት ሆነው ጀምሯል። ያው ጆን ስቶንስ አይገኝም። ናታን አኬ bench ላይ ነበረ በትላንትናው ጨዋታ። ከዛ ውጪ በግራ መስመርነት ተመላላሽ ደግሞ ማይክል ኦሬሊ ተጠቅመውታል። መሀል ሜዳ ላይ ቲጃኒ ሬንደርስ እንዲሁ ከሮድሪ እና በርናርዶ ሲልቫ የሶስት መሀል ሜዳውን ሲይዙ ከፊት ኤርሊንግ ሃላንድ፣ ዶኩ እና ፊል ፎደን ነበሩና በዚያም አወቃቀር ነበረ ማንቸስተር ሲቲ approach ያደረገው። በርናርዶ ሲልቫ እና ፊል ፎደን ቦታ እየተቀያየሩ አብዛኛውን ጊዜ በቀኝ መስመር አጥቂነት በርናርዶ ሲልቫን ነበር ስንመለከት የነበረው። በመሀልነት ደግሞ ፊል ፎደንን ነበረ ስንመለከተው የነበረው ማለት ነው። እና በትላንትናው ጨዋታ በዚህ መንገድ ነበር የፔፕ ጋርዲዮላው ቡድንን ከማንቸስተር ዩናይትድ ጋር መግጠም የቻለ። አልታይ ባይንዲር በግብ ጠባቂነት ጀምሮ ነበር ማንቸስተር ዩናይትድ ጋር። በተለመደው ቋሚ 11 ነበር ማንቸስተር ዩናይትድ ፕሪሚየር ሊጉን ተከታታይ ጨዋታዎች ሲያደርጉ እንደነበሩት ነበር የጀመረው። ምናልባት ለውጥ ካለ ማኑኤል ኡጋርቴን ነበር፣ ከዚህ በፊት ካዚሚሮን በሚያስገባበት ቦታ ማኑኤል ኡጋርቴን ነበረ ሲጠቀም የነበረው። ሜሰን ማውንትን ሲጠቀም የነበረበት ሚና አጥቶ ብሩኖ ፈርናንዴዝ ነበር መሀል ሜዳ ላይ። እንደዚሁ አማድ ዲያሎም አዲስ introduction ነው፣ ቋሚ የሆነ የጀመረበት አጋጣሚ ነው። እንዲሁም ማዝራዊም እንደዚሁ ለውጥ ናቸው እነዚህ ሁሉ ተጫዋቾች በማንቸስተር ዩናይትድ በኩል ማለት ነው። ማኑኤል ኡጋርቴም፣ አማድ ዲያሎም፣ ማዝራዊ እንዲሁ ደግሞ ከፊት ለፊት አዲሱ ቤንጃሚን ሴስኮ በአጥቂነት የጀመረበት ጨዋታ ነበር በትናንትና የነበረው መርሃ ግብር ማለት ነው። ቀደም ሲል ስገልጽላችሁ እንደነበረው ሩበን አሞሪም the worst የሚባል አይነት ውጤት ነበረ አስመዘገበው። ከ31 ካደረጋቸው ጨዋታዎች ስምንቱን ብቻ ነበር ማሸነፍ የቻለው። Tally እኩል ነው ያደረገው ጨዋታና ያገኘው ነጥብ tally ው እኩል ነው እና በዛ ልክ ነበር እየሄደ ያለው ማለት ነው ማንቸስተር ዩናይትድ። እና ካሸነፈው አምስቱ ጨዋታዎች ሶስቱ ያሸነፋቸው ጨዋታዎች ቡድኖቹ relegate አድርገዋል ወይም ደግሞ ወርደዋል።
በባለፈው ዓመት ማለት ነው የወረዱ ተጫዋቾች ናቸው፣ የወረዱ ክለቦች ናቸው። በዚህ የውድድር ዘመን አንድ ጨዋታ ነው ያሸነፈው፣ ከበርንሌ ጋር የነበረው ጨዋታ፣ አንድ ጨዋታ ከፉልሃም ጋር በነበረው ጨዋታ እንደዚሁ አቻ መውጣት ችሏል። ከአርሰናል ጋር ሽንፈት አስተናገደ። ከማንቸስተር ጋር እንደዚሁ ሽንፈት አስተናግዷል። ሩበን አሞሪም ከጨዋታው በኋላ በሚሰጡት አስተያየት እንደዚሁ ከብሩኖ ፈርናንዴዝ ጋር እንደዚሁ በነበረ ሩበን አሞሪም ላይ በነበረ ትችት ማለት ነው፣ ብሩኖ ፈርናንዴዝን እንደዚህ አይነት ሚና ሊሰጠው አይገባም በሚል በነበረ ትችት ከአርሰናል ጋር በነበረን ጨዋታ ብሎ የአርሰናሉን ጨዋታ ማንሳት ችሎ ነበር። በአርሰናሉ ጨዋታ የአርሰናል midfield ኦች ዴክላን ራይስ፣ ማርቲን ኦዴጋርድ እና ማርቲን ዙቢሜንዲ ናቸው። የዛኑ ጨዋታ ላይ ጥሩ perform አላደረገም አርሰናል። ነገር ግን midfield ኡ ላይ እነዚህን ተጫዋቾች ቀይር የሚል ሀሳብ አልተነሳም ነበር ብሎ ራሱ ያንን ጨዋታ ማንሳት ችሎ ነበር ሩበን አሞሪም። እና ሽንፈቶች ብዙ ብዙ ሀሳቦች እንዲመጡ እንደሚያደርጉ አስተያየቱን ሲሰጥ ነበር። እና በትላንትናው ጨዋታ ማንቸስተር ዩናይትድ በመጀመሪያ አጋማሽ ጥሩ ሲንቀሳቀስ አልነበረም። ማንቸስተር ሲቲ ለረጅም ጊዜ ኳስ ሲያንሸራሽር ነበር። ማንቸስተር ዩናይትድ በትላንትናው ጨዋታ ሙሉ በሙሉ በጣም መጥፎ ወይም ደግሞ disastrous የሚባል አይነት ጨዋታን አላካሄድም። ነገር ግን moment ኦች ነበሩት። First half ላይ ቤንጃሚን ሴስኮ ከዶናሩማ ጋር አንድ ለአንድ የተገናኘበት፣ ብራያን ኤምቤሞ ያው ኦፍሳይድ ቢሆንም moment ኦች ነበሩ። በተደጋጋሚ ፓትሪክ ዶርጉ የሚያገኛቸው ኳሶች ነበሩ። ያው cross የሚያደርጋቸው ኳሶች ብዙ ጊዜ አይሳኩም እና moment ኦች ነበሩ። ሲቲም የራሱ የሆነ በጣም ከባድ ድክመት ስላለበት ማለት ነው። በጣም defensively መቀረፍ ያለበት በጣም ከባድ ችግር ስላለበት ማለት ነው። እና ማንቸስተር ሲቲ average ከሆነ ማንቸስተር ዩናይትድ average ከሆነ ከማንቸስተር ሲቲ ቡድን ጋር ነበር ትላንትና ያደረገው ጨዋታ እና በዚህ ላይ ልክ መሸነፍ ነበረበት የሚለው ነው በጣም ነገሩን የሚያጋግለው ማለት ነው። እና በትላንትናው first half ማንቸስተር ሲቲ የተሻለው ማንቸስተር ሲቲ first half ላይ ነው የተመለከትነው። ኳስ ይቆጣጠሩ ነበረ፣ technically secure ነበሩ በመጀመሪያ አጋማሽ ማለት ነው። እና የመጀመሪያው ጎል ሲቆጠር ሁሉም የማንቸስተር ዩናይትድ ተጫዋቾች በራሳቸው ግብ ክልል አካባቢ ነበሩ፣ ሙሉ በሙሉ ማለት ይቻላል ማለት ነው። እና በ defensive shape ላይ በነበሩበት ጊዜ ነው center back ኦቹን pin ያደርጓቸዋል። ያም ማለት የማንቸስተር ሲቲ አጥቂዎች center back ኦቹ jump እንዳያደርጉ ወይም ደግሞ ቦታቸውን ለቀው ኳስ የሚቀበለውን የተጋጣሚ ቡድን ተጫዋች ኳስ እንዳይቀበል ማድረግ አይችሉም። ምክንያቱም ከነሱ አጠገብ የማንቸስተር ሲቲ ተጫዋች አለ። ወይም ደግሞ ለምሳሌ ከሉክ ሾው አጠገብ እዛው ጋር ማለት ነው በርናርዶ ሲልቫ ወይ ደግሞ ፊል ፎደን ወይ ደግሞ ጀሬሚ ዶኩ አለ። ስለዚህ ሉክ ሾው እነሱን ጥሎ መሄድ አይችልም ማለት ነው። ስለዚህ pin ያደርጋሉ፣ እዛው መስመራቸው እንዳይለቁ ያደርጋሉ ማለት ነው። እና ይሄ ደግሞ በ midfield እና በተከላካይ መካከል ያለውን ክፍተት ሰፊ እንዲሆን ያደርገዋል ማለት ነው። Midfield ኡ ወደፊት ጠጋ ብሎ ለመከላከል እየሞከረ ስለነበረ ማለት ነው። በትላንትናውም ጨዋታ ሮድሪ መሀል ለመሀል በማኑኤል ኡጋርቴና በአማድ ዲያሎ መሀል ነበር የመጀመሪያ ኳሷን ሰንጥቆ ማሳለፍ የቻለው ማለት ነው። እና ይህንንም ኳስ ነበረ ጀሬሚ ዶኩ በራሱ የግል ክህሎት ነበረ chance ኡን መፍጠር የቻለው፣ በጣም በራሱ የግል ክህሎት ነበር። ግን ብዙ ጊዜ ሲነሳ እንደነበረው፣ ብዙ ጊዜ እንደሚነሳው፣ ትላንትናም ቀደም ሲል ስገልጽላችሁ እንደነበረው ሆዜ ሞሪኒዮ ከጨዋታው በኋላ አስተያየት ሲሰጥ ነበረ። Defense ማለት ወይም ደግሞ መከላከል ማለት የአንድ ተጫዋች፣ የአንድ በጣም በጣም ጥሩ የሚባል ተጫዋች ሚና አይደለም። የርገን ክሎፕም ፔፕ ጋርዲዮላም እንደዚሁ ይህንኑ ሀሳብ ሲያነሱ ነበር። ሉዊስ ኤንሪኬም ሚኬል አርቴታም ትላልቅ የሚባሉ አሰልጣኞች እንደዚሁ ይህን ሀሳብ ሲያነሱ ነበር። Defense ማለት ወይም ደግሞ መከላከል ማለት የአንድ ተጫዋች ብቻ ሚና አይደለም፣ የቡድን ሚና ነው። ቡድኑ ነው የሚከላከለው። ስለዚህ ሁሉም ተጫዋች involve ማድረግ አለበት። ሁሉም ተጫዋች እዛ ጋር ቡድኑን ማገዝ አለበት። ቡድኑን ለመከላከል defensive organization እዛው አንዳንድ documentary ዎች ላይ ከጨዋታ በፊት በሚኖሩ የ session ኦች፣ የ training session ኦች ቪዲዮዎች ምናምን በደንብ ይታያሉ። ቪዲዮዎችን ከፍተው እንዴት መከላከል እንዳለባቸው ይናገራሉ የተለያዩ አሰልጣኞች። እና በአንድ ወቅት አንድ documentary ላይ የተመለከትነው እንዴት መሀል ሜዳ ላይ እንዴት coach ማድረግ እንዳለበት፣ አንዱ defensive ተጫዋች ወይም ደግሞ አንዱ center back ሌላኛውን center back እዛው ጨዋታው ላይ coach ያደርገዋል። በዚህ በኩል ሂድ፣ በዚህ በኩል ግባ እያለው ማለት ነው። ያኛውም ተጫዋች vice versa የኛውን ተጫዋች በዛ መንገድ ይመራዋል። እዛው ኦንላይን እዛው ሜዳ ውስጥ እንደዚህ አይነት coaching አለ። ያ center back pairing እስኪመጣ፣ ያ ሳይነጋገሩ መግባባት እስኪመጣ ድረስ፣ ኒማንያ ቪዲች እና ሪዮ ፈርዲናንድ አይነት የመግባባት ልክ እስኪመጣ ድረስ፣ የነዛ የ center back ኦቹ መግባባት እስኪመጣ ድረስ እንደዛ coaching ይደረጋል እዛው ጨዋታው ላይ። እና በዚህ ረገድ ነበር ስለ defense ሲያነሱ የነበረው። እና principle ኦች አሉት። ይሄ compact shape የሚባለው ትናንትና ጆዜ ሞሪንዮ ከጨዋታው በኋላ በዚህ ልክ ሲያብራራ ነበር፣ ስለ principle እና ስለ ታክቲክ ማለት ነው። እና principle ነው፣ compact ሆኖ መከላከል principle ነው፣ ታክቲክ አይደለም። ወይም ደግሞ ማደረግ ያለበት ግዴታ የሆነ አንድ ቡድን compactness ኡን ወይም ደግሞ shape ኡን መጠበቅ ያለበት ሁኔታ ግዴታ ነው። ያንን ርቀት በመሀል ሜዳ ተጫዋቾች እና በተከላካይ ተጫዋቾች ያለው ርቀት መጥበብ አለበት እና compact ሆኖ ቡድኑ በደንብ ጥቅጥቅ ብሎ መከላከል አለበት የሚለውን እያነሳ እንደዚሁ ሀሳቡን ሲሰጥ ነበር። እና የመጀመሪያው ግብም በዚህ መንገድ ነበር የተቆጠረው። ጀሬሚ ዶኩ ከሉክ ሾው እንዴት አድርጎ እንዳለፈ ማየት ይቻላል። እና በጣም በጣም ትናንትና በተለይ ጀሬሚ ዶኩ በጣም ግሩም ጊዜ ነበር ማሳለፍ የቻለው። በጣም ጥሩ ነበር ሲጫወት የነበረው። እና ያንን ኳስ የመጀመሪያው cross ኡ እንደውም block ተደርጎ ተመልሶ ነበር። ሁለተኛ ጊዜ የወደቀ cross ያደረገውን ነው ፊል ፎደን በጭንቅላቱ ገጭቶ በጣም በጣም ራቅ አድርጎ ከአልታይ ባይንዲር እንዳይደርስበት አድርጎ ነበረ ኳሷን መጭረፍ የቻለው። አደገኛ heading ነበረ መግጨት የቻለው። ለቁመቱ የተመጠነች ኳስ ናት። ነገር ግን ግብ ለማስቆጠር ደግሞ በደንብ ሩቁን angle target ያደረገ heading ነበር እና አልታይ ባይንዲር መድረስ ያልቻለበት ሁኔታ ነበር የተፈጠረው። የመጀመሪያ ግብ በዚህ መንገድ ነበር የተቆጠረው። ሁለተኛው ግብ በማንቸስተር ዩናይትድ throw-in ወይም ደግሞ የመልስ ውርወራ በሚካሄድበት ጊዜ ነበረ። ተሳሳቱ። የመልስ ውርወራውን ሲያደርጉ በዛ ላይ በተፈጠረ mistake ነበረ እንደዚሁ ግቡ መቆጠር የቻለው። እዛም ላይ ጄሬሚ ዶኩ በሌኒ ዮሮ ደካማ ጎን ነበር turn ማድረግ የቻለው። ኳሷን ከሉክ ሾው nutmeg አድርገውት ወይም ደግሞ በሎጭ አሳልፈውት አለፉ። ለጀሬሚ ዶኩ ኳሱ ደረሰ። በሌኒ ዮሮ ደካማ እግር በኩል ነበረ turn ማድረግ የቻለው። በቀላሉ ነበረ turn ማድረግ የቻለው። እና ሉክ ሾው ደግሞ ኤርሊንግ ሃላንድን track ማድረግ አልቻለም ነበረ። ኤርሊንግ ሃላንድ ወዲያው ነበር ተስፈንጥሮ መውጣት የቻለው ከመሃላቸው። እና ያንን ደግሞ track አድርጎ ወይም ደግሞ ከኋላ ተከታትሎ ኤርሊንግ ሃላንድን ማስቆም አልቻለም ነበረ ሉክ ሾው። እና በዛ መንገድ ደግሞ ሁለተኛዋ ግብ ተቆጠረች ማለት ነው። እና ኤርሊንግ ሃላንድ ምን ያህል finisher እንደሆነ ወይም ደግሞ ምን ያህል ጨራሽ አጥቂ እንደሆነ ሁላችንም እናውቃለን። እና ከኖርዌይ ብሔራዊ ቡድን ቆይታ በኋላ ነበረ በትላንትናው ዕለትም እንደዚሁ ወደ ግብ አግቢነቱ የተመለሰው። በኖርዌይ ብሔራዊ ቡድን በነበረበት ጊዜ ያው አምስት ግቦችን እንዳስቆጠረ ይታወቃል አይደለ? ከዛ በኋላ ነው አሁን ደግሞ ሁለት ግቦችን በዚህ የማንቸስተር ደርቢ አስቆጥሮ በዚህ ሳምንት ብቻ ሰባት ግቦችን ማስቆጠር ቻለ ማለት ነው። እና በትላንትናውም ጨዋታ እንደዚሁ ሁለተኛውን ግብ በዚህ መንገድ ነበር ማስቆጠር የቻለው። እና ማንቸስተር ዩናይትድ technically insecure የሆነበት አጋጣሚ ነበር በትላንትናው ጨዋታ የተፈጠረው። በተለይ በቀኝ መስመር በኩል ናስር ማዝራዊ በነበሩበት፣ ማኑኤል ኡጋርቴ፣ በአማድ ዲያሎ በነበሩበት በኩል ማለት ነው። በተለያየ ጊዜ የማንቸስተር ሲቲን መሀል ሜዳ exploit ያደረጉበት አጋጣሚዎች ነበሩ። በተለይ በሁለተኛው አጋማሽ። በመጀመሪያ አጋማሽ 1-0 ሆኖ ነበር ማለቅ የቻለው። ሁለተኛው ግብ የተቆጠረው በሁለተኛው አጋማሽ። በሁለተኛው አጋማሽ ማንቸስተር ሲቲ possession ኑን hold ማድረግ የቻለው 30% ብቻ ነው። ወይ ደግሞ ማንቸስተር ዩናይትድ 70% የሚሆነውን possession hold ማድረግ ችሏል ማለት ነው። እና ከዚህ ጋር በተያያዘ ማንቸስተር ዩናይትድ የተሻለውን ቡድን ነበረ በትናንትናው ሁለተኛ አጋማሽ። ነገር ግን ማንቸስተር ሲቲ ነበር ግብ ሲያስቆጥር የነበረው። በዚህም ምክንያት ነው ብዙ ነገሮች እንዲነሱበት የሆነው የትላንትናው ጨዋታ። ያው ምክንያቶቹ አሉ፣ ከዚህ በፊት የነበሩ pile up እያደረጉ ወይ ደግሞ እርስ በርስ እየተደማመሩ የመጡ ምክንያቶች አሉ። ነገር ግን ደግሞ ይሄኛው ሌላ ደግሞ ትልቅ የሚባል አይነት ምክንያት ነው ተብሎ የሚነሳ ምክንያት ነው። እና even እንኳን ጃንሉጂ ዶናሩማ እኮ ኳስ መስርቶ ለመውጣት በጣም እየተቸገረ የነበረበት ሁኔታ ነበር። ብዙ ጊዜ በረጅሙ ነበር ኳስ ሲለጋ የነበረው በተለይ በሁለተኛ አጋማሽ። በማንቸስተር ዩናይትድ በኩል በትላንትናውም ጨዋታ በሁለተኛውም አጋማሽ ብሩኖ ፈርናንዴዝ በጣም ሲተች ነበር። ቀደም ሲል ስገልጽላችሁ እንደነበረው በፉላሙም ጨዋታ ጎል ፔናልቲውን ከመሳቱ ውጪ ኤሚል ስሚዝ ሮው ጎሉን ሲያስቆጥር track back አላደረገም በሚል እንደዚሁ ትችቶች ሲደርሱበት ነበረ። በዚህኛውም ጨዋታ እንደዚሁ ብዙ ትችቶች ሲደርስበት ነበረ ብሩኖ ፈርናንዴዝ። እና እሱ ከሚጫወትበት ከ10 ቁጥር ሚናነት ተነስቶ ነበር ወደ 6 ቁጥር ወርዶ እንዲጫወት፣ እንዲከላከል ቦታ ሚና እየተሰጠውና ያ ደግሞ በጣም እየቸገረው እንደሆነ፣ በጣም እያስቸገረው እንደሆነ የተመለከትንበት ሌላኛው ጨዋታ ነበር በማንቸስተር ዩናይትድ በኩል የተደረገው። በትናንትናውም ጨዋታ ማንቸስተር ዩናይትድ በሁለተኛው አጋማሽ ጥሩ መንቀሳቀስ ችሎ ነበር። በተለይ ኮቢ ሜኖ ወደ ጨዋታው ከመጣ በኋላ የተሻለን እንቅስቃሴ ማስመልከት ችሏል በትላንትናው ጨዋታ። ነገር ግን በሶስተኛው ግብ በሚቆጠርበት ሰዓት ማኑኤል ኡጋርቴ ኳስ አሳጥሮ በመስጠት ነበር፣ ለሉክ ሾው አሳጥሮ በመስጠቱ ነበር። የሲቲ ተጫዋቾች ወዲያው ነበር ፕሬስ ለማድረግ የተዘጋጁት እና በርናርዶ ሲልቫ ነበር intercept ያደረገው። Intercept ካደረገ በኋላ ማጓየር ደርሶበት ነበር ኳሱ። ነገር ግን መልሶ ለበርናርዶ ሲልቫ ኳሱን ሲያወጣ በርናርዶ ሲልቫ ነው control ያደረገው እና ኤርሊንግ ሃላንድ ብቻውን ነበረ፣ ማሳለፍ ቻለ። ለኤርሊንግ ሃላንድ በጣም ዩናይትድ off በነበረበት ወይም ደግሞ የማጥቃት እንቅስቃሴ ይሄ rest defense፣ ከዚህ በፊትም ይህንኑ ሀሳብ ስናነሳ ነበር። Rest attack እና rest defense የሚባሉ መዋቅሮች እንደነበሩ እና rest defense በሚያጠቁበት ወይም ቡድኑ እያጠቃ እያለ ለመከላከል የሚወስደው structure rest defense ይባላል። ቡድኑ እየተከላከለ እያለ ለማጥቃት የሚወስደው shape ደግሞ rest attack ይባላል በባለሙያዎቹ ዘንድ ማለት ነው። እና ይሄ rest defense ኡን off በነበረበት ሰዓት ነበረ ማንቸስተር ሲቲ ማግኘት የቻለው ኳሱን ማለት ነው። ኤርሊንግ ሃላንድ ደግሞ እንደዚህ አይነት ኳሶች ላይ በፍጹም የማይምር አይነት ተጫዋች፣ በፍጹም ምህረት የሌለው አይነት ተጫዋች እንደሆነ ይታወቃል። እና ግቡንም በቀላሉ ነበረ ማስቆጠር የቻለው። እዚህ ማንቸስተር ሲቲ በቀላሉ 3-0 መምራት ቻለ ማለት ነው። ከዛ እንቅስቃሴ በኋላ ግብ ለማስቆጠር የተቃረቡበት አጋጣሚ ነበር። በተለይ ብራያን ምቤሞ ኳሱ ተገጭቶ ዶናሩማ እንደምንም ኳሷን ያወጣበት በተደጋጋሚ ሙከራ አድርገው ነበረ። ብራያን ምቤሞ እንደዚሁ በመቀስ የሞከራት፣ በመቀስ ሳይሆን half volley የሞከራት ኳስ ነበረች። ጃንሉጂ ዶናሩማ እንደምንም ኳሷን ወደ ውጭ ያወጣት አጋጣሚ ነበረች። በመጀመሪያው አጋማሽ ያው አማድ ዲያሎ ሞክሮ ያልተሳካለት ኳስ ነበር፣ በመቀስ ምት ማለት ነው። እና እንደዚህ አይነት moment ኦች ነበሩት። ነገር ግን ዋናው ነጥብ ማሸነፍ ነው እና ትናንትና ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር በነበራቸው መርሃ ግብር ያው 3-0 መጠናቀቅ ችሏል። ፔፕ ጋርዲዮላም ከጨዋታው በኋላ ትንሽ ቀልድ ቢጤ ያዘለ አስተያየት መስጠት ችሎ ነበረ። በ10 ዓመት፣ እዚህ በቆየሁበት 10 ዓመት በዚህ ልክ ስርዓቱን የጠበቀ ደጋፊ አልተመለከቱም። ኢትሃድ ላይ ኢትሃድ በዚህ ልክ ዝም ሲል አልተመለከቱም ብሎ ነበር በተጋጣሚ ደጋፊዎች በኩል ያለው ዝምታ ሲገልጽ ማለት ነው። እና ለማንቸስተር ዩናይትድ ደጋፊዎች ለዝምታችሁ በእውነት በእውነት ከልብ አመሰግናለሁ ብሎ ነበረ ከጨዋታው በኋላ አስተያየት የሰጠውና ፔፕ ጋርዲዮላ ከዚህ ጋር ተያይዞ እንደዚሁ በትላንትናው ጨዋታ ማንቸስተር ዩናይትድ እንደዚሁ በጣም አስከፊ የሚባሉ ሪከርዶችን አሁንም እያስመዘገበ ቀጥሏል ማለት ነው። ማንቸስተር ሲቲ በቀጣይ ሮብ ዕለት ከናፖሊ ጨዋታውን የሚያደርግ ይሆናል። በሻምፒዮንስ ሊግ ከኬቪን ዲብራይን ጋር የሚገናኝ ነው የሚሆነው። ዲብራይና ተመልሶ ከማንቸስተር ሲቲ ጋር በሻምፒዮንስ ሊግ የሚገናኝ ነው የሚሆነው። ከዛ ሻምፒዮንስ ሊግ መርሃ ግብር በኋላ ደግሞ ከአርሰናል ጋር በኤሜሬትስ የፕሪሚየር ሊግ መርሃ ግብሩን ያደርጋል ማለት ነው። ስለዚህ የፔፕ ጋርዲዮላ ቡድን አሁንም አሁንም ቢሆን defensive ላይ ብዙ ጥያቄዎች ይነሱበታል። በተለይ በተለይ defensive shape ኦች ላይ ጥያቄ ይነሱበታል። በተለይ በሁለተኛው አጋማሽ technical insecure ነበሩ። በተደጋጋሚ ኳሶችን ያጡ ነበር። በተደጋጋሚ ኳስ lose ያደርጉ ነበረ። በእኔ አስተያየት ትላንትና በርናርዶ ሲልቫ ጥሩ ጊዜን አላሳለፈም። ከዚህ በፊት ያስለመደንን አይነት እንቅስቃሴ አላስመለከተንም በርናርዶ ሲልቫ። ጀሬሚ ዶኩ ግን በጣም በጣም ግሩም እንቅስቃሴን ሲያደርግ ነበረ በትላንትናው ጨዋታ። መሀል ሜዳ አካባቢ ቲጃኒ ሬንደርስም ጥሩ የሚባል እንቅስቃሴዎችን ማድረግ ችሎ ነበር። በትላንትናው ጨዋታ አንድ ለአንድ እንዲሁ አልታይ ባይንዲር ጋር ተገናኝተው ነበር። ነገር ግን ኳሷን ወደ ውጭ ነበር ያወጣት። ጀሬሚ ዶኩ ቢሰጠው ኖሮ ግብ ማስቆጠር የሚችልበት በጣም ብቻውን ነበረ የነበረው ጀሬሚ ዶኩ እና ግብ ለማስቆጠር በጣም በጣም ቀላል ነበረ ለሱና ትላንትናው ጨዋታ ማንቸስተር ሲቲ ከ3 በላይ ግቦችን የማስቆጠር እድሎችም ነበሩት። እንዲሁ አጋጣሚዎችን አግኝቶ ነበር። ነገር ግን ጨዋታው 3-0 ተጠናቋል ማለት ነው። ስለ ትላንትናው ጨዋታ እያነሳንላችሁ የዛሬው ትንተናችን በዚሁ መልኩ ይጠናቀቃል። ሀሳብ አስተያየቶቻችሁን እያቀረባችሁ ከኛ ጋር ቤተሰብ እየሆናችሁ ቆይታ እንድታደርጉ ከወዲሁ እንጋብዛችኋለን። በቀጣይ በሚኖረው የፕሪሚየር ሊግ ታላቅ ጨዋታ ሽልማት ይኖረናል። እንዲሁ በሻምፒዮንስ ሊግ ምሽት የጨዋታዎች እንደዚሁ live stream ኣችንን የምናስተላልፍ ነው የሚሆነው ማለት ነው። ይህንንም እየገባችሁ እንድትከታተሉ ከወዲሁ ግብዣችንን እናቀርባለን። ስለተከታተላችሁን ከልብ እናመሰግናለን።